የአገልግሎት ሰጪ ተቋማት ደንበኛን ከመቀበል የሚፈልገውን አገልግሎት ሰጥቶ እስከ መሸኘት ባለው ሂደት ውስጥ የሚያረካና የተሻለ አገልግሎት ማቅረብ መቻል እንደሚኖርባቸው የሚነሳ ቢሆንም፣ በሀገራችን ኢትዮጵያ በመንግስት ተቋማት፣ ሆቴሎችና መሰል የአገልግሎት መስጫ ተቋማት ላይ ያለው የአገልግሎት አሰጣጥ ባህል ክፍተት እንዳለበት ይነሳል። የመሰረተ ልማት አለመሟላት፣ በዘርፉ የሚሰማራው የሰው ኃይል የሚፈለገውን ያክል ብቁ አለመሆን የአገልግሎት አሰጣጥ ባህላችን አሁንም ወደ ኋላ እንዲቀር ስለማድረጉም ይጠቀሳል።
አገልግሎት ስንል እንግዲህ መሰረት የሚያደርገው ነገር ከ infrastructure ነው። በቂ በጀት መኖር አለበት፣ system መኖር አለበት። ይህንን ወደ አንድ ስብስብ ውስጥ ስናመጣው የሚሰጠን ድምር ነው አገልግሎት የምንለው። System የሌለበት፣ infrastructure በትክክል የሌለበት፣ ኢንተርኔቱ የሚቆራረጥ፣ ኤሌክትሪኩ የሚቆራረጥ environment ውስጥ ተቀምጠን የአገልግሎት አዘመን ነው ብንል ራሳችንን ከመዋሸት የዘለለ ነገር አይኖረውም። እኛ ሴክተር ላይ እንዳለ ስራ እኔ ሌላ ሴክተር ላይ እንደውም ያለ አይመስለኝም። በጣም ስራ አለ። ግን የሚመጣው refill የምናደርጋቸው ሰዎች ቦታውን ይመጥኑታል ወይ? አገልግሎት ምን እንደሆነ ያውቃሉ ወይ?
አገልግሎት መስጠት ከውጫዊ ውበት ባለፈ መሆኑን አለመረዳትም ሌላው እንደ ምክንያት የሚነሳ ነው ይላሉ ዓለም አቀፍ ተሞክሮ ያላቸውና በዘርፉ ከ16 ዓመታት በላይ የሰሩት አቶ ፋሲል መንግስቴ።
በዓለም አቀፍ ደረጃ ያሉ ትልልቅ brand ኦች ምን አድርገው ነው እንደዚህ unique የሆኑት፣ በየሀገሩ እየተሰማሩ በስማቸውን ብቻ በመያዝ ትልልቅ brand ኦች ለመገንባት የቻሉት የሚለው ነገር ፎርሙላው የገባን አይመስለኝም። In a sense አላወቅነውም። ብዙ ጊዜ architectural design ላይ፣ physical የ guest room amenity ዎች ላይ፣ ሬስቶራንት ማደራጀት ላይ፣ ጠረጴዛ፣ እንደዚህ አይነት physical የሆነው ነገር ላይ እንጨነቃለን። Service by design የሚባል ነገር በ concept ኡ የለንም፣ የተበጣጠሰ ነው።
ሀገር በቀል ባህሎችን በምንሰጣቸው አገልግሎቶች ላይ መጠቀም የአገልግሎት አሰጣጥን ለማሻሻል እንደሚረዳ ይነገራል። የተለያዩ ሀገራት ልምድ የሚያሳየውም ባህላቸውን ተጠቅመው አገልግሎታቸውን ከፍ ማድረግ መቻላቸው ነው።
ዱባይ Way የሚባል የአገልግሎት ባህል አለ። የዱባይ extraordinary የሆነ luxury ን deliver ማድረግ፣ service ን ከ physically ከ uniform ጀምሮ፣ ከንግግር ጀምሮ በእያንዳንዱ etiquette ላይ ተዘርዝረው ተመንዝረው የተሰጡ ስልጠናዎችም አሉ። እንደገና ደግሞ define የተደረጉ guideline ኦች አሉ ለከተማዎች። ሻርጃ ቢባል ለአንድ ዓመት የሻርጃ ቱሪዝምን chair አድርጌያለሁ። You at Sharjah የሚባል የአገልግሎት ባህል implement ሲያደርጉ፣ ታይላንድ ብትሄጂ City of Smile የሚባል አለ። ሌሎችም ሀገሮች ታይላንድ አለ፣ ፈረንሳይ አላቸው። ብቻ የራሳቸው የሆነ culture አለ። ያንን culture ሰራተኛው የአገልግሎት ስራ ላይ የሚሰማራው እንዲኖረው ያደርጉታል ማለት ነው።
የአገልግሎት አሰጣጥ ባህላችንን ለማስተካከል መጀመሪያ ያሉትን ክፍተቶች ለይቶ ማወቅ እንደሚገባ ይነገራል። ከዛ በዘለለ ግን በሀገራችን ባህሎች የተቃኙ አገልግሎቶችን መስጠት የአገልግሎት አሰጣጥ ባህልን የተሻለ ለማድረግ እንደሚረዳ ይጠቀሳል። ሌሎች ዓለም አቀፍ ተቋማት ውጤታማ የሆኑበትን አሰራር በመውሰድ በሀገርኛው መቃኘትም መፍትሄ መሆኑ ይገለጻል።
ኢትዮጵያውያን ቆንጆ እኮ ተረትና ምሳሌ አለ፣ ከፍትፍቱ ፊቱ ይባላል። ያ ማለት የፈለገ ቆንጆ ምግብ እዚህ ጋር ብናዘጋጅ የምንሰጠው service ደካማ ከሆነ፣ ምን ቆንጆ service ብትሰጥ ፊትህ ግን ከ service ኡ እኩል የማይመጥን ከሆነ፣ እኔ ስለ ፍትፍቱ ጉዳይ አይደለም፣ ስለምትሰጠኝ service፣ ስለ ፊትህ ነው፣ ስለምትሰጠኝ አገልግሎት ነው የሚል የኢትዮጵያውያን አባባል አለ። ይሄ ከአባባል የዘለለ ለኢትዮጵያውያን የሚሰጠው ትልቅ ትርጉም አለ። በተለይ ደግሞ አገልግሎታችን እያዘመን ነው በሄድን ቁጥር እኛ እየተጠቀምን ነው የምንመጣው።
ሰራተኛው እያንዳንዱ front line ሰራተኛ በየቀኑ ሊተገብረው የሚገባው ባህሪ፣ አክሽኖች፣ ተግባሮች ከ international system ኡ ጋር ያው benchmark ማድረግ ስላለብንና indigenous የሆነ የሀገራችንን ማቀናጀት ስላለብን ሁለቱን አዋህዶ አጣጥሞ ዲዛይን የተደረገ field level ላይ implement ሊደረግ የሚችል የአገልግሎት ባህል መነደፍ አለበት።
በሆቴል ኢንዱስትሪው የአገልግሎት አሰጣጣችን ማደግ እንደሚችል ማሳያ የሚሆኑ ሆቴሎች መኖራቸውና በቀጣይም ተስፋ የሚሰጡ መሰረተ ልማቶች መፈጠራቸው በዘርፉ ከተሰራ አገልግሎት አሰጣጣችን መሻሻል እንደሚችል ማሳያ መሆኑ ይነገራል።